የአዲስ አበባ ከተማ አስተዳደር አሸባሪ ህወሓት መንግስት ያስቀመጠውን የሰላም አማራጭ አሻፈረኝ በማለት ኢትዮጵያን ለማፍረስ ለሶስተኛ ጊዜ በሀገር ላይ የከፈተውን ጦርነት በመመከት የኢትዮጵያን ሕልውና ለማስቀጠል የህይወት መስዋዕትነት እየከፈለ ላለው ጀግናው መከላከያ ሰራዊት የሚያደርገውን ሁለንተናዊ ድጋፍ አጠናክሮ ቀጥሏል። አስተዳደሩ በመዲናው ያሉ 11 ክፍለ ከተሞችን በማስተባበር 60 ሚሊዮን ብር የሚገመት የቁም እንስሳትና የተለያዩ ግብዓቶች ለሰራዊቱ ድጋፍ ማድረጉን በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ ወይዘሮ ነጂባ አክመል ገልጸዋል።
የቀረበለትን የሰላም አማራጭ ወደ ጎን በመተው ለከፈተው ጦርነት የተዋደቀ ላለው ሰራዊት በርካታ ግብዓቶች፣ በተለይ ደግሞ ለመከላከያ ሰራዊቱ በጣም አስፈላጊ ያላቸው የምንላቸው ጉዳዮች ነው ይዘን የመጣ ነው። በዚህም እንግዲህ ዛሬ ላይ የቁም እንስሳቶች በሬ ወደ 692፣ በግና ፍየል 1797፣ በድምሩ እንግዲህ 2489 የቁም እንስሳት እንዲሁም የተለያዩ የምግብ አይነቶች ስንቅ የሚሆኑ በሶ፣ ዱቄቶች፣ ድርቆሽ፣ ቋንጣ እነዚህን የመሳሰሉ በርከት ያሉ ኩንታል ይዘን መጥተናል። በተመሳሳይ ደግሞ በጦርነት ላይ ሆነው ጉዳት የደረሰባቸው በሕክምና ላይ ላሉ አካላት ለሁኔታው የሚያመቻቸውን ያህል አልባሳት፣ ቲሸርት፣ ቁምጣዎች ወደ 8000 ቲሸርት፣ 8000 ቁምጣ አልባሳት ይዘን በዋናነት ይዘን መጥተናል። ሌሎችም የተለያዩ አልባሳት አሉ። ብርድ ልብስ፣ አንሶላ፣ ፍራሽ ይዘን መጥተናል። ወደ 60 ሚሊዮን የሚገመት ነው። ክፍለ ከተሞቹ 11ዱም ክፍለ ከተሞች እጅግ በጣም የተሻለ ተሳትፎ አድርጓል።
የመዲናዋ ነዋሪ ለሰራዊቱ ያለውን አጋርነት በተለያየ አግባብ እየገለጸ መሆኑን ያነሱት ወይዘሮ ነጂባ በቀጣይም ድጋፉ ተጠናክሮ እንዲቀጥል በትኩረት የሚሰራ መሆኑን አመላክተዋል።
ህዝቡ በዋናነት እንዳልኩት ራሱም ምን ላድርግ ለመከላከያ ሰራዊት የቻልኩትን ላድርግ የሚል ሰፊ ፍላጎት አለ። ስለዚህ ይህን ፍላጎት አስተባብሮ የማስተባበር ሚና ነው የምንጫወተው። ለህዝቡም በትክክል ያደረገው አስተዋጽኦ ለመከላከያ ሰራዊት እየደረሰ መሆኑንም ጭምር እየገለጽን አጠናክረው እንዲቀጥሉ የማድረግ ስራ፣ ድልድይ ሆኖ የመስራቱን ስራ አጠናክሮ መቀጠል ነው ማለት ነው።
ድጋፉን የተረከቡት የመከላከያ ሰራዊት በጀትና ፕሮግራም ዳይሬክቶሬት ብርጋዴር ጄኔራል አብዱሰላም ኢብራሂም ከተማ አስተዳደሩ እያደረገ ያለው ሁለንተናዊ ድጋፍ ጦርነቱ ህዝባዊ መሆኑን የሚያመላክትና የአሸባሪ ህወሓት እኩይ ተግባር የሚመከተው በአንድነት መሆኑን ገልጸዋል።
የአዲስ አበባ መስተዳደር እያደረገ ያለው ለሰራዊቱ ድጋፍ መጀመሪያ ጦርነቱ ህዝባዊ መሆኑን ነው የሚያሳየን። ምክንያቱም የሰራዊቱ ብቻ አይደለም፣ የህዝብ ነው። የህዝብ ጦርነት ደግሞ የሚመከተው በጋራ ነው። ስለዚህ የአዲስ አበባ አስተዳደርም እንደ አንድ ህዝቡ አካል ድርሻው ነው የተወጣ ያለው። ይሄ ደግሞ እንደ ሰራዊታችን ሆነን ስናየው ጦርነቱ ሰራዊቱ የህዝብ አገልጋይ ነው፣ የህገ መንግስት ጠባቂ ነው፣ አገር ጠባቂ ነው። ይሄን አገር የሚጠብቀው ደግሞ ህዝብን ለማዳን ነው። ስለዚህ ሰራዊቱ የህዝብ ተልእኮን እየተወጣ መሆኑን ነው የሚያሳየን። የህዝብ ተልእኮን ይወጣል። ህዝቡ የሰጠውን አደራ ደግሞ በኃላፊነት ተቀብሎ አገርን የማስቀጠል ስራ ይሰራል ማለት ነው።
የኢትዮጵያ ህዝብ አሸባሪ ህወሓት የከፈተውን ጦርነት ለመመከት ያልተቋረጠ ደጀንነቱን አጠናክሮ መቀጠሉን ያነሱት ብርጋዴር ጀነራል አብዱ ሰላም ድጋፉ ለሰራዊቱ ሞራል መሆኑን አንስተው በቀጣይም ተጠናክሮ መቀጠል እንደሚገባ ተናግረዋል።
በየትኛውም ክልል የሚኖር ኢትዮጵያዊ እስካሁን ከሰራዊቱ ጎን ነው ያለው። በአንደኛ ዙር ወረራም በሁለተኛ ዙር ወረራም ቢሆን ህዝቡ ከሰራዊቱ አልተለየም። በቁሳቁስ ድጋፍ ብቻ ሳይሆን ልጁን መርቆ በመሸኘት፣ ወደ ግንባር በመላክ፣ ይሄ ጦርነት የኢትዮጵያን የማፍረስ ጉዳይ ስለሆነ በጋራ መመከት አለብን የሚል እምነት ስላለው በሁሉም አካባቢ ያለው ሰው በጋራ ነው የሚሰራው። አዲስ አበባ መስተዳደርም እንደ መስተዳደር ይሄ መጀመሪያ ጊዜው አይደለም። በተደጋጋሚ ከኛ ጋር ነው። አሁንም በሶስተኛው ወረራ ላይ ባለፈው ሳምንት መጥተው ደግፈዋል። አሁንም በተጨማሪ እየደገፉ ነው። ወደፊትም እንደሚቀጥል ቃል ገብተው ነው የሄዱት። ይሄ ደግሞ እንደ ሰራዊት ከፍተኛ ሞራልና አቅም ነው የሚሆነው። በህዝብ ድጋፍ የሚሄድ ሰራዊት፣ በህዝብ የሚደገፍ ሰራዊት ምንጊዜም ለድል ይበቃል። በእርግጠኝነት ደግሞ ድሉ የኢትዮጵያ ይሆናል።
የሀገር ሰላም እስኪረጋገጥ የአዲስ አበባ ከተማ አስተዳደር ከህዝቡ ጋር በመሆን ለሰራዊቱ ደጀንነቱን አጠናክሮ እንደሚቀጥልም ተመላክቷል።